እንግዲህ እንደምትመለከቱት ማለት ነው ዩቲዩብን መርጣለሁ አንድ ጊዜ ማለት ነው። ዩቲዩብን ስንመርጥ እንግዲህ ይህንን ያመጣልናል ማለት ነው። ከላይ እንደምታዩት እንግዲህ የሚዲያችሁን ስም እዚህ ጋር አስመርጣችኋል ማለት ነው። እሱን ተመርጣችሁ በኋላ ደግሞ title እንዳትረሱ እዚህ ጋር ማለት ነው። Title ኡን ትጽፋላችሁ። ተታች create የሚለው በመጫን ብቻ live ላይ ገባን ማለት ነው።
ለሙዓዝ ሚዲያ አዲስ ከሆናችሁ like፣ subscribe እንዳይለያችሁ። ሙዓዝ ያስተምራል የዩቲዩብ አያያዝ።
ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች፣ ዛሬ እንግዲህ ላሳያችሁ የመጣሁበት ቪዲዮ አለ። በጣም ወሳኝ የሆነ ቪዲዮ ነው ማለት ነው። Live ላይ መግባት ለምትፈልጉ፣ 1000 subscriber ሳይኖራችሁ live መግባት የምትፈልጉ ካላችሁ ማለት ነው፣ እንዴት እንደሆነ step ኡን ከመጀመሪያው እስከ መጨረሻው አሳያችኋለሁ። ስለዚህ ለዚህ ለዩቲዩብ ቻናል ላይ አዲስ ከሆናችሁ like እና subscribe እንዳትረሱ እያልኩኝ፣ አሁን እንግዲህ እኔ ወደ ዩቲዩብ ስቱዲዮ ገብቼ ቻናሌን adjust አድርጌ አዘገጃጅቼ ወጥቻለሁ ማለት ነው። እናንተም የምታስተካክሉትን ነገር ታስተካክላላችሁ። መጀመሪያ ላይ እንግዲህ live ለመግባት የሚጠበቅብን 1000 subscriber እና 4000 watch hour ሆነ monetize ተሆነ በኋላ ነበር። ግን አሁን ያው በ application አማካኝነትና በ system መግባት ተጀምሯል፣ በ0 subscriber ማለት ነው። ስለዚህ አሁን እንዴት ነው መግባት የምንችለው ወደ live የሚለውን step by step ላሳያችሁ መጥቻለሁ ማለት ነው። አሁን እንግዲህ step ኡን እያንዳንዱ ማሳያችሁ ይሆናል። በደንብ ተከታተሉ እያልኩኝ ወደ ጉዳያችን እንገባለን ማለት ነው። አሁን እንግዲህ በመጀመሪያ እዚህ እንደማሳያችሁ ጎግል የሚል application አለ በእያንዳንዱ አንድሮይድ ስልክ ላይ ማለት ነው። እሱን አንድ ጊዜ click አድርገን እንከፍተዋለን ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ጎግል በዚህ መልኩ ከፍቶልኛል ማለት ነው። በዚህ መልኩ ሲከፍት እንግዲህ ከላይ እንደምትመለከቱት እዚህ search ማድረጊያ ቦታው ላይ ማለት ነው StreamYard ብለን እንጽፋለን ማለት ነው። StreamYard ብያለሁኝ። ከታች እንግዲህ እዚህ StreamYard ብሎልኛል ማለት ነው። እሱን አንድ ጊዜ click አደርገዋለሁ ማለት ነው። ከታች የሚመጣላችሁ። ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ አሁን የማሳያችሁ በጣም ወሳኝ የሆነ አሳሳች ያለበት process ኡ ሰፋ ያለ ነገር ስለሆነ ትንሽ እዚህ ላይ እንዲያወዛግባችሁ በደንብ ማየት ይጠበቅባችኋል። ከላይ እንግዲህ search StreamYard ብዬ search ታደርግ ከመጀመሪያ ላይ "Sign up for StreamYard today live StreamYard software" ብሎ አምጥቶልኛል። ይህን የላይኛውን link እንግዲህ ይሄ የ website ኡ ወይም ሶፍትዌራችን live ለመግባት የሚያስችለን ይሄ ነው ማለት ነው። የላይኛውን ይሄንን አንድ ጊዜ click እናደርገዋለን ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እያንዳንዱ ነገር ግን step by step መከታተላችሁን እንዳትዘነጉ፣ ሌላ ቦታ ላይ እንዳይገባባችሁ ማለት ነው። ወይም የ fake account ካላችሁ በሱ ሊያስገባችሁ ስለሚችል እያንዳንዱ ነገር መመልከት መቻል አለባችሁ፣ እንዴት እኔ እንደምገባ። ውድና የተከበራችሁ ቻናል ቤተሰቦች፣ ይህንን ቪዲዮ like እና share እያደረጋችሁ ማለት ነው። አሁን እኔም ምነካውን ትነካላችሁ መግባት የፈለጋችሁ። እዚህ ጋር ኑ 4000 subscribe ወይም 4000 ሰዓት እንሙላ በቀጥታ ስርጭት ብዬ የጻፍኩት አለ። ይሄ ባለፈ የገባሁበት አንድ ቪዲዮ ነው። እሱን አንድ ጊዜ ሶስት ነጠብጣቧን ተጭኔ ል delete ና ላሳያችሁ። እዚህ ጋር ሄጄ delete እለዋለሁ። ከዛ okay እለዋለሁኝ። በዚህ መልኩ ተደለተልኝ በኋላ የእናንተም እንግዲህ ይሄ ገብታችሁ ማታውቁ ከሆነ ወይም የለቀቃችኋቸውን ቪዲዮዎች እዚህ ይደረድሩና እነሱን ከደለታችኋቸው በኋላ እንደ አዲስ መግባት ስለሆነ የፈለጋችሁት በዚህ መልኩ ነው እንግዲህ ቦታው የሚከፈትልን ወደ StreamYard software ስንገባ ማለት ነው። ከታች እንግዲህ create a broadcast የምትለዋለች ማለት ነው። እሷን አንድ ጊዜ click አድርገን ስንከፍታት ሁለት አይነት አማራጭ አለ ማለት ነው። ከነዚህ መካከል እንግዲህ ተላይ new broadcast የምትለዋን አንድ ጊዜ click እናደርጋታለን። እሷን ስነካት እንግዲህ በጣም በቀላሉ ወደ ዩቲዩብ ቻናላችን ወይም ወደ አሉን የጉግል account ምርጫዎች ያስገባናል ማለት ነው። ከላይ ያለችዋን እንግዲህ እዚች ጋር ስንነካት የቻናላችንን ወይም የ profile ኣችንን ምልክት ማለት ነው። Almost እዚህ ቦታ ላይ ግን ከወዲህ plus ምልክቷንም ስትጫኗት የሚያመጣውን እንትን ላሳያችሁ ማለት ነው። Plus ኧን ልጫናትና እናንተ plus ኧን ትጫኑና እኔ በፊት ስለገባሁ ጥግ ላይ profile ኤን እዚች አምጥቷታል ማለት ነው። የእናንተ እዚህ plus ምልክቷን ስትጫኗት እንግዲህ በዚህ መልኩ ፌስቡክ እና የተለያዩ link ያላቸውን እንትኖች ያመጣልናል።
ፌስቡክም አለ፣ ኢንስታግራም፣ ሌሎችም ትዊተር ምናምን እያለ ያመጣልናል። እኛ በዩቲዩብ ነው መግባት የፈለግነው፣ በፌስቡክ አይደለም live። ስለዚህ YouTube channel የምትል ከታች አለች። ይችን plus ኧን ስትጫኗ ጓደኞቼ እንዳትረሱ፣ አንድና አንድ ማየት ያለባችሁ ነገር ከታች YouTube channel የምትላለች፣ እሷን አንድ ጊዜ እንነካታለን። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ አሁን በሚገባ እንግዲህ ወደ fake እና ወደ ዋናው account ኤ ምርጫ ራሱ ወስዶኛል ማለት ነው። ከዚህ መካከል በማንኛው account ኣችሁ ነው መግባት የምትፈልጉት እያለ ነው። ከላይ የኔ እንግዲህ ሙአዝ ሚዲያ ይላል የኔ ዩቲዩብ ቻናል ስም ማለት ነው። በእሱ ነው መግባት የፈለኩት። እናንተም እዚህ ላይ እንግዲህ account ብዙ ካላችሁ የምትደማመሩበትም ሆነ ምን ከዚህ ሁሉም ይቀርብላችኋል፣ ትመርጣላችሁ የዋናውን ቻናላችሁን ስም። እኔ ከላይ ያለው ነው ስሙ ማለት ነው። ይሄን አንድ ጊዜ click አደርገዋለሁ። ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ step by step እያያችሁ brand ቻናሎች ከታች አሉኝ። አሁንም ላኛውን ነው የምመርጠው፣ ያው ሙአዝ ሚዲያ የሚለው ማለት ነው። እሱን አንድ ጊዜ click ታደርገው ምን እንደሚመጣ እንመልከት። Wow፣ በሚገባ እንግዲህ connect ሆኖ እዚህ ጋር የዩቲዩብ ቻናሌ ኢሜል እዚህ ቁጭ ብሏል ማለት ነው። Manage your YouTube account ይላል። ይሄም እንግዲህ ዩቲዩባችሁን ለመቆጣጠር ነው። አሁን በቀጥታ የምሄደው እንግዲህ በይህ መልኩ ካመጣልኝ በኋላ allow የምትለዋ ከታች እሷን አንድ ጊዜ click እናረጋታለን። እሷን click ስናረጋት እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች በሚገባ እንግዲህ የ StreamYard እንትናችን ከፈተልን ማለት ነው። ያው እዚህ ጋር እንደምትመለከቱት right አድርጎ በአረንጓዴ አምጥቶልኛል። አሁን እንግዲህ የዩቲዩብ ቻናሌ እንግዲህ ከ StreamYard የተባለው ሶፍትዌር ጋር connect ሆኖ ጨርሷል ማለት ነው። አሁን መግባት ብቻ ስለሆነ የቀረኝ እንግዲህ ምን አደርጋለሁኝ? እዚህ ጋር title description እጽፋለሁ ማለት ነው። እኔ እዚህ ጋር title የሚለው ምን ማለት ነው? ለምትሰሩት የቪዲዮ ስም ምንድን ነው እያለ ነው። የምፈልጉትን ስያሜ እዚህ ትሰጡታላችሁ። Description ም ያው ቪዲዮ upload በምናደርግ ሰዓት የምንጽፈው ነገር የተለመደ እዚህ ትጽፋላችሁ። እዚች ጋር ናት እንግዲህ አንድ ወሳኝ ነገር ማሳያችሁ። እዚህ ቀስት አለ። ቀስቷን ስነካት እንግዲህ unlisted፣ private እና publish የሚል ሶስት ምርጫዎች አሉ። ለራሳችሁ ነው የምትፈልጉት ወይስ ለሁሉም ሰው ለህዝብ እንዲታይ ነው የሚለው ነው። ከላይ ያለችውን publish እናደርጋታለን ማለት ነው። ለሁሉም ጓደኞቻችን ወይም ዩቲዩብ ለሚጠቀም ሁሉ እንዲደርስልን ማለት ነው። Wow፣ በሚገባ እዚህ ቦታ ከመጣን በኋላ እንግዲህ title እኔ ለምሳሌ ሙከራ ብዬ እጽፍለታለሁኝ ማለት ነው። የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ሙከራ ብየዋለሁ title ኡን ለምሳሌ ለእናንተ ለማሳየት እስከሆነ ድረስ። Description ም አሁን እዚህ ቦታ ላይ ዝም ብዬ የሆነ ነገር እንዲህ ያደርግበታለሁኝ፣ ባዶ እንዳይሆን ብቻ ነው ለእናንተ ለማሳየት። እናንተ የምትፈልጉትን ነገር መጻፍ አለባችሁ። አሁን ከታች እንደማሳያችሁ እዚህ እንግዲህ create a broadcast የምትለዋን አንድ ጊዜ click አደርጋታለሁ ማለት ነው። ከታች ያለችውን እንግዲህ create a broadcast የምትለዋን አንድ ጊዜ click ታደርጋት ምን እንደሚመጣ አብረን እንመለከታለን። Wow፣ በሚገባ እንግዲህ ይህ የእኔ የዩቲዩብ ቻናል እንግዲህ ከ StreamYard የተባለው ሶፍትዌር ጋር በመገናኘት እንግዲህ ያው ሊከፍትልኝ ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንግዲህ እንደምትመለከቱት በዚህ መልኩ live ላይ አስገብቶኛል ማለት ነው። እንግዲህ አሁን እዚህ ጋር እንደምታዩት ድምፁ ሽቅብ ቁልቁል እያለ ነው ማለት ነው። እሱ ማለት ድምፁ እንደተቀበለኝና እየሰራ ነው የሚለውን ነገር adjust የምናደርግበት፣ የምናይበት እና የምናስተካክልበት ቦታ ነው ማለት ነው። መካከል ላይም profile ኡ እንደምታዩት እንግዲህ የሆነ ስርጭት አለው ማለት ነው። ይህ ማለት እንግዲህ እየተንቀሳቀሰ ከሆነ የኛ ድምፅ በምናወራ ሰዓት live ለሚከታተሉን የኛ የቻናላችን ቤተሰቦች ማለት ነው ይሰማል ማለትን እዚህ ላይ እናረጋግጣለን። Wow፣ እንደምትመለከቱት እንግዲህ እሱ ከተስተካከለ በኋላ ደግሞ ሌላ ሶስት እንትኖች አሉ፣ ምልክቶች አሉ። ከሶስቱ ምልክቶች እንግዲህ መካከለኛዋ አሁን ያለችባት አለ፣ አሁን ያለሁባት አለ፣ እሷ የድምፁ ናት ማለት ነው። ድምፁ እንዳይሰራ በምንፈልግ ሰዓት እሷ እንደዚህ እንዲያሁን mute እና የሆነችን ስንነካ ድምፁ ጸጥ ይላል፣ መንቀሳቀሱም ይቆማል ማለት ነው። አሁን ደግሞ ቀጥሎ እሱን ድምፁን ተከፈትን በኋላ ድምፁን ስንከፍተው ሽቅብ ቁልቁል የሚለው ነገር ይከፈታል ማለት ነው። ማለት ያው ድምጻችን ይሰማል አይሰማም የሚለውን ነገር የምናውቀው ማለት ነው። እንደዚህ ድምፁ ሽቅብ ቁልቁል ሲል ነው ማለት ነው፣ ሲንቀሳቀስ አረንጓዴ ሆኖ። ከሱ በመቀጠል ደግሞ ካሜራ የምትፈልጉ ከሆነ ከታች እንግዲህ mute ተምትለዋ ማለት record ምልክቷ ቀጥሏ እሷ ካሜራዋ አለች። አሁን ምልክቷን አረኩባት ቦታ ላይ ካሜራዋን አሁን አንድ ጊዜ click አድርጌ አጥፍቻ ነው። እሷን ትከፍቷት እናንተ እዛው ፊት ለፊት ፊታችሁ እየታየ ነው እንግዲህ ቪዲዮ ላይ የምትወጡት ማለት ነው። እኔ ደግሞ አሁን እሷን click አድርጌ ዘግቻታለሁ፣ እኔ እንዳልታይ ማለት ነው። በ profile ኡ ብቻ እንዲዘልቅ እና ቪዲዮ እንዲታይ ስለፈለኩኝ ማለት ነው። እናንተም እንግዲህ በዚህ መልኩ ነው live መግባት የምትችሉት ማለት ነው። በዚህ መልኩ እንግዲህ ያው live መግባት በዚህ መልኩ ነው እና በጣም ቀላል ነው። Setting ጓን ደግሞ በመጫን ጎን ያለችውን የምትፈልጉትን ነገር ማዘጋጀት ትችላላችሁ። እነሱ እንግዲህ ያው የ live ማስተካከያዎች ናቸው። ብቻ እዚህ ድረስ ያለው ስለሆነ ዋናው step ይህንን በትክክል ከመጣችሁ አሁን እንደምትመለከቱት በነገራችን ላይ እየተንቀሳቀሰ ነው። የኔን ድምጽ እየሰማኝ ነው ማለት ነው። ማለት ወደ live ራሱ ቀጥታ እያሰራጨ ነው። አሁን ይሄ ዝም ብዬ በወጣ ይሄን ቪዲዮ ሰርቼ ራሱ upload ያደርገዋል ማለት ነው። ቪዲዮውን ይለቀዋል ወደ YouTube ቻናሌ ማለት ነው። ስለዚህ አሁን ይሄን ነገር ለእናንተ ለማሳየት ስል ነው እንጂ የከፈኩት ማለት ነው። ያው እደልተዋለሁ ገብቼ ማለት። ተታች ደግሞ እንግዲህ enter studio የምትለዋን አንድ ጊዜ እንጫናታለን ማለት ነው። ልንገባ ተፈለግን ማለት ነው። እንደምታዩት አሁን እንግዲህ እሷን አንድ ጊዜ ስጫናት እንደምታዩት አሁን community የሚል ተላይ አለ። በ community ስር እንግዲህ ቅድም ያየናቸው አሉ ከታች። አሁን ይሄ ሜዳው ማለት ነው ነጭ ቦታ።
ከታች እንግዲህ እዚህ ጥግ ላይ የምታዩትን ማለት ነው።
የእኛ ቻናል ተከታታዮች ማለት ነው text የሚጽፉበትና እየመጡ እኛ ጋር እንትን የሚሉበት ነው ማለት ነው።
እናንተ go live የምትለዋን አንድ ጊዜ ትነኩና መካከል ላይ okay ትሉታላችሁ። አለቀ። በዚህ መልኩ ገባ ማለት ነው።
ለእኛ የሚነግሩን የሚጠይቁብን ቦታ ነው ማለት ነው። ይሄኛው space አሁን ከላይ እንደምታዩት እንግዲህ እኔ live ስላስገባኝ እየቆጠረ ነው ሴኮንድ። እናንተም በዚህ መልኩ ነው መስራቱን የምታውቁትና እዚህ ቦታ ሆናችሁ ነው እንግዲህ ተከታታዮቻችሁን ሰላም የምትሉትና ጥያቄና መልስም ሆነ ያለውን ፕሮግራም ማካሄድ የምትችሉ በዚህ መልኩ ነው live ገብታችሁ የምትሰሩት ማለት ነው። አሁን እንግዲህ ደግሞ ከሱ በመቀጠል ያው ከታች ያሉት አራት አይነት እንትኖች አሉ። የድምፅም አለ። ከሱም በመቀጠል ደግሞ አሁን በስተት ነው ወደ ውጭ ወጣብኝ። Community ላይ እንዳለ ሆኖ ማለት ነው። Community ላይ ስንገባ በዚህ መልኩ ከታች እንደምታዩት የ sound ምልክት አለች። ከ sound ዷ ምልክት አሁን ላይ የማሳያችሁ ቦታ ሳይሆን ታይ ጥግ ላይ ነው እየነገርኳችሁ ያለሁት። የ sound አለ፣ የካሜራ አለ፣ የ contact ምልክት አለ። እነሱ ላይ እንግዲህ የምትፈልጉትን ሰው ሄዳችሁ የምትጋብዙበት ቦታ ነው። ይሄ አሁን የ contact ኡም ሆነ የ sound ኡ ቦታ ነው ተታች ያለው። እናንተ ያው የምታውቁት ቦታ ነው ማለት ነው። ይሄ የሚያስቸግር ነገር የለውም። እዚህ ድረስ ያለውን step ተመጣችሁ live አሁን ገብታችኋል። ዋናው ነገር እንግዲህ እዚህ ድረስ ያለው ስለነበረ ነው ያለውን ሁኔታ ሳሳያችሁ እንደቆየሁት። አሁን ይሄ ቦታ እንግዲህ ያው live ላይ ስትቀመጡ ጥያቄ የሚጠየቅባችሁና እናንተ ሰላም የሚሏችሁ የሚጻፍበት ቦታ ነው። አጭሩን የ comment ማስቀመጫ ቦታ ነው ማለት ነው። ውድና የተከበራችሁ የ YouTube channel ተከታታዮች በዚህ መልኩ እንግዲህ live ኣችንን ገብተን መስራት እንችላለን ማለት ነው። Live ለተለያየ ለሰዓት ማሳደጊያ፣ subscribe ም ይኸው ጓደኛ ለማፍሪያ ስለሚጠቅም ወሳኝ ነው። በዜሮ subscriber ም መግባት ትችላላችሁ። እንግዲህ በ StreamYard በተባለው ሶፍትዌር እሱ ነው እንግዲህ ሰዓትም የሚቆጥረው በጣም ጥሩ application እንትን ነው site ነው ማለት ነው። አሁን እንግዲህ live ን ስንጨርስ ደግሞ በምን እንደምንወጣ ላሳያችሁ። እዚህ ጥግ ላይ ከታይ እንደማሳያችሁ end የምትላለች እሷ እንግዲህ live ን ስንጨርስ የምንወጣበት ነው ማለት ነው። ከ live ስንወጣ የምንጫናት እሷን ነው። እሷን ስንጫን በዚህ መልኩ ትመጣለች። እንግዲህ እሷን end broadcast የምትለዋን አንድ ጊዜ ስንነካት እንግዲህ እንደምታዩት አሁን ከ live ላይ ራሱ አስወጣኝ ማለት ነው። ከላይ X ኧን አንድ ጊዜ በመንካት እንግዲህ በዚህ መልኩ ወጥተናል ማለት ነው። ድጋሜ ለመግባት አሁንም live የምትለውን ጥግ ላይ አንድ ጊዜ መንካት ነው ማለት ነው። አሁን ማሳያችሁ ቦታ ላይ እንግዲህ።
ማለት ነው
ስለዚህ በዚህ መልኩ ከሆነ live የምንገባው እንግዲህ እኛ ለ live ኣችን ወሳኝ ወሳኝ የሆኑ ነገሮችን ደግሞ አንድ ማስተካከል ያለብን ነገር አለ። እነሱን ነገሮች ደግሞ PixelLab ላይ እዚህ ሂደን thumbnail መስራት የግድ ይጠበቅብናል። Tag ኦችንም መጨረሻ ላይ እንሰራና ያው YouTube Studio ላይ በመግባት እንግዲህ አሁን የተነጋገርኩትን ነገር upload አድርጎ ራሱ ስለሚያቀርበው በ YouTube Studio ማግኘት እንችላለን ማለት ነው። እዚህ ጋር እንግዲህ ሙከራ ብሎ እንደምትመለከቱት ያው ገና ተላይ banner አላረኩለትም ማለት ነው። No view ነው የሚለው፣ like ምንም የለውም እንደምትመለከቱት። እሱን እንግዲህ እዚህ ላይ ያው እንደሌላው ቪዲዮችን እንደነዚህ ማለት ነው thumbnail ም ማድረግ አለብን። Tag ኦችንም የተለያዩ description የምንጽፋቸውን ነገር ማስገባት ይኖርብናል ማለት ነው። በዚህ መልኩ ነው እንግዲህ live ገብታችሁ መስራት መጠቀም የምትችሉት ማለት ነው። በዚህ መልኩ ከሰራችሁ በኋላ እንግዲህ ያው ሰዓታችሁን ለማሳደግ ወሳኝ ነው እያልኩኝ በቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ በዛሬው ይብቃን እያልኩኝ ለ YouTube channel አዲስ ከሆናችሁ like እና subscribe እያደረጋችሁ እንዳትረሱ እላለሁኝ። አሰላሙ አለይኩም ወራህመቱላሂ።
ለሙዓዝ ሚዲያ አዲስ ከሆናችሁ Like፣ subscribe እንዳይለያችሁ። ሙዓዝ ያስተምራል የዩቲዩብ አያያዝ።